አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ ተመልካቾች አድማጮቼ፣ በዛሬው ዕለትም እጅግ በጣም የምትወዱትና የምትጠብቁትን የጥቁር ገበያ ሐዋላ ምንዛሬዎችን ወደ እናንተ ማደርስ ይሆናል። እንዲሁም ደግሞ የባንክ በዛሬው ዕለት እንግዲህ መስከረም 1 ዕለተ ሐሙስ 2018 ስንት እየተመነዘረ ነው የሚለውን የጥቁር ገበያ ሐዋላ ምንዛሬ እንዲሁም ደግሞ የባንክ መረጃዎችን ወደ እናንተ የማደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በተለይ በትላንትናው ዕለት እንግዲህ አቅርቤላችሁ ነበር። እጅግ እንከፍ ባለ መልኩ በዛሬው ዕለት ጭማሪ አሳይቷል። ከዚህ መካከል እንግዲህ የምንመለከተው የ15 ሀገራትን ነው። የአሜሪካን ዶላር እንዲሁም ደግሞ ዩሮ፣ የስዊዚንግ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር እንዲሁም የቻይና ዩሃን፣ ፓውንድ ስተርሊንግ፣ የኩዌት ዲናር፣ የድርሃም እንዲሁም ደግሞ የዱባይ ድርሃም ማለቴ እንዲሁም ደግሞ የሳውዲ አረቢያ ሪያል፣ የኳታር ሪያል፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር፣ የቱርክ ሌሬ እነዚህን የ15 ሀገራቶች ምንዛሬዎችን ወደ እናንተ ማድረስ ይሆናል። ከእናንተ የሚጠበቀው ቪዲዮን like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ እስከ ፍጻሜ አብራችሁን ቆዩ። በመጀመሪያ የምንመለከተው የአሜሪካን ዶላር ነው። በጥቁር ገበያ አንድ የአሜሪካን ዶላር በዛሬው ዕለት 159 ብር ከ54 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ በጥቁር ገበያ 15954 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል እንግዲህ በትላንትና ዕለት የንግድ ባንክ ነበር ሳስመለክታቸው የነበረው። በአቢሲኒያ ባንክ በዛሬው ዕለት አንድ የአሜሪካን ዶላር 139 ብር ከ97 ሳንቲም እንግዲህ ሲመነዘር ውሏል ማለት ነው። በትናንትናው ዕለት 138 ብር ነው። ይህ ማለት የአንድ ብር ከ90 ምናምን ሳንቲም ጭማሪ አለው ማለት ነው። ከሌሎችም ባንክም ቆንጆ ባንክ ነው ምንዛሬውን ተመልክቻለሁ። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ 186 ብር ከ56 ሳንቲም ሲመነዘር 100 ዩሮ ደግሞ 18656 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በአቢሲኒያ ባንክ 1 ዩሮ 163 ብር ሲመነዘር ውሏል ማለት ነው። በመቀጠል የስዊዚንግ ፍራንክ ነው። አንድ የስዊዚንግ ፍራንክ በጥቁር ገበያ ሐዋላ 199 ብር ከ59 ሳንቲም ሲመነዘር 100 የስዊዚንግ ፍራንክ ደግሞ 19959 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በአቢሲኒያ ባንክ ደግሞ አንድ የስዊዚንግ ፍራንክ 173 ብር ሲመነዘር ውሏል ማለት ነው። ይህ ማለት 17300 የኢትዮጵያን ብር ማለት ነው። በመቀጠል የምንመለከተው የካናዳ ዶላር ነው። አንድ የካናዳ ዶላር በጥቁር ገበያ 115 ብር ሲመነዘር 100 የካናዳ ዶላር ደግሞ 11500 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በአቢሲኒያ ባንክ ደግሞ 102 ብር ሲመነዘር ውሏል። በትናንትናው ዕለት 99 ብር ነበር። ይህ ማለት የ3 ብር ጭማሪ አሳይቷል በአቢሲኒያ ባንክ ማለት ነው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት በጥቁር ገበያ 105 ብር ከ14 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 10514 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን በዛሬው ዕለት በጥቁር ገበያ 22 ብር ከ45 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት 215 ብር ከ98 ሳንቲም ሲመነዘር 100 የፓውንድ ስተርሊንግ ደግሞ 221598 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። አቢሲኒያ ባንክ ደግሞ 188 ብር ከ29 ሳንቲም ሲመነዘር ውሏል ማለት ነው። ይህ ማለት 18829 ብር ሲመነዘር ውሏል። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። በትላንትናው ዕለትም አቅርቤላችሁ ነበር። አንድ የኩዌት ዲናር 520 ብር ነበር በትላንትናው ዕለት ሲመነዘር የነበረው። በዛሬው ዕለት አንድ የኩዌት ዲናር በጥቁር ገበያ ሐዋላ 522 ብር ከ18 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 52218 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ዲርሃም ነው። የዱባይ ድርሃም በዛሬው ዕለት 43 ብር ከ35 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 4335 የኢትዮጵያን ብር ሲመነዘር ውሏል።
አቢሲኒያ ባንክ ደግሞ 38 ብር ሲመነዘር ውሏል። የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል በዛሬው ዕለት 42 ብር ከ51 ሳንቲም ሲመነዘር በጥቁር ገበያ ደግሞ 4251 የኢትዮጵያን ብር ሲመነዘር ውሏል። በአቢሲኒያ ባንክ 37 ብር ከ92 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል 43 ብር ከ99 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 4399 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የኦማን ሪያል ነው የምንመለከተው። የኦማን ሪያል እንግዲህ ሶስተኛ ደረጃ ናት የምትመነዘረው ማለት ነው። በዓለማችን ላይ ከፍተኛ ሀገር ከምታስመነዝሯ በአንድ የኦማን ሪያል እንግዲህ በጥቁር ገበያ በዛሬው ዕለት 414 ብር ከ87 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 41487 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል ደግሞ ሁለተኛ ደረጃ የምታስመነዝረው ሀገር የባህሬን ዲናር ናት። አንድ የባህሬን ዲናር በዛሬው ዕለት 423 ብር ከ19 ሳንቲም ሲመነዘር 100 የባህሬን ዲናር በጥቁር ገበያ 42319 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 224 ብር ከ83 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 22483 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ 3 ብር ከ80 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 380 በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። ውድና የተከበራችሁ ተመልካቾቼ፣ በዛሬው ዕለት በአቢሲኒያ ባንክ እንዲሁም ደግሞ በጥቁር ገበያ ሐዋላ ሲመነዘሩ የነበሩ ገንዘቦችን ተመልክተናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንግዲህ like like እያደረጋችሁ ለብዙዎች ተደራሽ እንድታደርጉት በአክብሮት ጠየኳችሁ። በየቀኑ ዕለታዊ የምንዛሬ መረጃዎችን በዚህ ቻናል ማቀርብላችሁ ይሆናል። መልካም።